ዛሬ ከምንዛሬ ፖሊሲ በኋላ በተደጋጋሚ ከሚመጣ ጥያቄ መልስ መጀመር ፈልጌያለሁ። እሱ ምንድን ነው? አክሲዮን መግዛት ያዋጣል የሚል በጣም ብዙ ተደጋጋሚ ጥያቄ እየመጣ ነው። ከመልሱ ልጀምር። እንግዲህ ገንዘብን እቤት ከማስቀመጥ፣ ገንዘብን በባንክ ከማስቀመጥ እና ገንዘብን ወለድ የማይታሰብበት ብድር ለሰዎች ወይ ደግሞ ለድርጅቶች ከመስጠት አንጻር ሲታይ አክሲዮን መግዛት ያዋጣል። መሰረታዊ ጥያቄ አክሲዮን መግዛት የሚያስፈልገው ለምንድን ነው የሚለውን ማወቅ ነው የሚያስፈልገው። ሁለት መሰረታዊ ጉዳይ አለ። እሱ ምንድን ነው? ገንዘብን ከክስረት ለማዳን ነው ወይስ በገንዘቡ ለማትረፍ ስለተፈለገ ነው አክሲዮን መግዛት የሚያስፈልገው የሚለውን መመለስ በደንብ ነው የሚያስፈልገው። በተለይ የገንዘብ የመግዛት አቅም እየተዳከመ የሚሄድ ከሆነ፣ እሱ ብቻ ሳይሆን በመጪው ጊዜ ላይ የገንዘብ የመግዛት አቅም ይዳከማል ብሎ የሚያስብ ማንኛውም ሰው በጣም ቀላሉ ውሳኔ አክሲዮን መግዛት ነው። እንደ ኢኮኖሚክስ ነው የምናወራው። ስለዚህ ኢትዮጵያ ውስጥ በዚህ ወቅት ላይ አክሲዮን መግዛት ያዋጣል የሚል ተደጋጋሚ ጥያቄ አለ። ስለዚህ ከሁለቱ አንጻር ለመመለስ እንሞክር። አንደኛው ገንዘቡን ከክስረት ለማዳን ነው ወይ የሚፈለገው የሚለው መመለስ በደንብ ያስፈልግ። ከክስረት ማለት ምን ማለት ነው? የገንዘብ የመግዛት አቅም እየተዳከመ ከሆነ ቢያንስ አሁን የያዝነው ገንዘብ የሚቀጥለውን ዓመት የምንፈልገውን እንዲገዛልን አድርጎ ማቆየት ማለት ነው። በዋጋ ንረት ከሚበላ መጠበቅ ማለት ነው። ሁለተኛው ገንዘባችን ከዋጋ ንረትም ጠብቆን ትርፍ የሚያመጣ ማድረግ ማለት ነው። ለምሳሌ ገንዘብን በቤት ማስቀመጥ፣ ሰው በቃ ዝም ብሎ ቢያስቀምጥ እና የዋጋ ንረቱ 20% ነው ብንል፣ እቤቱ ካስቀመጠ ገንዘቡ በ20% የመግዛት አቅሙ ይዳከማል። ምን ማለት ነው? ዘንድሮ በ100 ብር የሚገዛውን ዕቃ የሚቀጥለው ዓመት ይህንን ዕቃ ለመግዛት 120 ብር ያስፈልገዋል እንደማለት ነው። ዘንድሮ 100 ብር የሚገዛውን ዕቃ 20 ብር ጨምሮ ነው የሚቀጥለው ዓመት የሚገዛው። ስለዚህ ቢያንስ በባንክ ቢያስቀምጠው አሁን ያለውን ክስረት በ7% መቀነስ ይችላል። የባንክ ወለድ 7% ስለሆነ የማስቀመጥ ወለድ እንደየገንዘቡ መጠን ሊለያይ ይችላል። ግን እንደው national average ኡን እንውሰድና 7% ነው። እቤት በማስቀመጥ 20% የሚከስር ሰው ባንክ ቤት ሄዶ ቢያስቀምጠው የክስረት መጠኑ ከ20% ወደ 13% ዝቅ ይልለታል። Still ክስረት ውስጥ ነው ያለው። ያለ ወለድ ለሆነ ሰው አበድሮት ቢሆን ያ ሰው ወለድ አስቦ አይደለም የሚሰጠው። ስለዚህ 20 ከመቶውን እንደከሰረ ነው የሚቆየው ማለት ነው፣ ለአንድ ዓመት አበድሮ ቢሆን። ስለዚህ የዋጋ ንረቱ 20% ሆኖ አክሲዮን ለመግዛት ያሰበ ሰው አለ ብለን እናስብ። ገንዘቡን ከክስረት ለማዳን ነው የሚለውን እናስብና ዋጋ ንረት 20% ነው እንበል። ስለዚህ የተጣራ 15% ትርፍ ክፍፍል ያለው የአንድ ተቋምን አክሲዮን ቢገዛ የክስረት መጠኑን በ5% ብቻ እንዲሆን አድርጓል ማለት ነው። 20% ገንዘብ ሁሌ የሚታሰበው ከመግዛት አቅም ጋር ነው። የመግዛት አቅሙ በየዓመቱ በ20% እየቀነሰ ነው። ስለዚህ 15% የተጣራ ትርፍ ያለው አክሲዮን ቢገዛ 20% የነበረውን ክስረት 5% ብቻ አድርጎታል ማለት ነው። Still ክስረት ነው፣ ግን የክስረት መጠን ነው የሚቀንሰው። ለምሳሌ የዋጋ ንረት 20% ባለበት ውስጥ 20% የተጣራ የትርፍ ክፍፍል የሚሰጥ ድርጅትን ቢገዛ ቢያንስ ብሩ ምንም ባይጨምርም ግን ምንም አልቀነሰም። ስለዚህ ከዋጋ ንረት ክስረት ራሱን አድኗል ማለት ነው። ለምሳሌ በሶስተኝነት ብናይ ምንድን ነው? 20% ሆኖ የዋጋ ንረት የተጣራ 25% አክሲዮን ድርሻ የሚሰጥ ድርጅት አክሲዮን ቢገዛ 20% ገንዘቡ የመግዛት አቅሙን መለሰ፣ 5% የተጣራ ትርፍ ገንዘቡ ይዞለት መጣ ማለት ነው። በቀላል ትርጓሜ ስንመለከተው እሱ ነው። ስለዚህ ገንዘብን ለጊዜው የመግዛት አቅሙ እንዳይዳከም ለማዳን ነው ወይስ ተጨማሪ ትርፍ ለማትረፍ ነው አክሲዮን ለመግዛት የምትወስኑት የሚለው በጣም መሰረታዊ ጥያቄ ነው። ስለዚህ የምን ያህል አክሲዮን መግዛት ያስፈልጋል ደግሞ የሚል ተደጋጋሚ ጥያቄዎች ይመጣሉ። ሰዎች ባላቸው መጠን ነው አክሲዮን የሚገዙት።
ይመድባሉ። ገንዘባቸውን ለብዙ ጉዳዮች ሊመድቡት ይችላሉ። ስለዚህ ይሄኛው spare of money አለኝ፣ ስለዚህ አክሲዮን ቢገዛበት ችግር የለም ብለው የሚመጥኑትን ያህል ገንዘብ መግዛት ይችላሉ። ምክንያቱም ጉዳዩ የ percent ነው። የ1 ሚሊዮንም የገዛ ሰው በ percent ነው የሚያገኘው። የ10,000 ብር የሚገዛ ሰው በ percent ነው የሚያገኘው። በ percent እስከሆነ ድረስ ብዙ መግዛትም ልዩነት የለውም፣ ትንሽ መግዛትም ብዙ ልዩነት የለውም። ስለዚህ አለኝ ብላችሁ በምታስቡት ገንዘብ አክሲዮን መግዛት ይችላሉ። መቼ አክሲዮን መግዛት ጥሩ ነው የሚል ደግሞ ሌሎች ጥያቄዎች አሉ። እንግዲህ አዲስ ከሆነ የሚገዛው አክሲዮን አዲስ ከሆነ፣ አዲስ በቃ ለመግዛት ብድግ ያላችሁ ቢሆን ግን የትርፍ ክፍፍል ያለው ድርጅትን ከሆነ አክሲዮን የምትገዙት በተቻለ መጠን የትርፍ ክፍፍል በታወጀበት ወቅት ላይ ብትገዙ በጣም ጥሩ ነው። ለምሳሌ January ላይ ከሆነ announce የሚያደርጉት፣ January ላይ የገዛ ሰው አመቱ ሙሉ አክሲዮን እንዲታሰብለት ስለሚሆን የዛን ጊዜ ቢገዛ መጥፎ አይደለም። አክሲዮን እያላቸው አክሲዮን መጨመር የሚፈልጉ ሰዎች ከሆኑም በታወጀው ወቅት ላይ ቢገዙ ጥሩ ነው። ለምሳሌ የትርፍ ክፍፍል ተጨማሪ አክሲዮኖች ተሰጥቷቸው ከሆነ ተጨማሪ አክሲዮኑን ቶሎ ቢገዙት አመቱን ሙሉ dividend እንዲታሰብላቸው ሊያደርጉ ይችላሉ። 6 ወር ላይ የገዛ የ6 ወር ነው የሚያገኘው። 3 ወር ሲቀር የገዛ የ3 ወር ነው የሚያገኘው። አንድ ወር ሲቀር የገዛ አንድ ወር ነው። በቀናትም ቢሆን እንደሱ እየተከፋፈለ ስለሆነ የሚመጣው የአመቱን ሙሉ ትርፍ እንዲያገኙ የሚፈልጉ ከሆነ ተጨማሪ አክሲዮን በተወሰነላቸው ጊዜ ቢገዙ መጥፎ አይደለም። ሌላው አከራካሪውና በተደጋጋሚ ጥያቄ የመጣበት ጉዳይ ምንድነው? አክሲዮኔን ከገዛ በኋላ መሸጥ እችላለሁ ወይ የሚል ጥያቄም ይመጣል። በዚህ ወቅት አክሲዮን በሚያሻሽጡ ሰዎች በኩል ሰዎች ሊሸጡ ይችላሉ አክሲዮናቸው። ለምሳሌ እኔ አንድ አክሲዮን ቢኖረኝ አክሲዮን የሚያሻሽጡ ሰዎች ጋር ይሄን አክሲዮን ሽጡልኝ ብዬ ገዢን አምጥተው አገናኝተው መሸጥ የሚቻልበት ሁኔታ አለ። የዕለቱን የአክሲዮኑን ዋጋ ከግምት ተከቶ ለምሳሌ የ100,000 ብር አክሲዮን ቢኖረኝ ዋጋው የዛ ድርጅት ዋጋ 150 ሺህ ብር ከሆነ በ150 ሺህ ብር መሸጥ፣ የሚገዛውም ሰው 150 ሺህ ብር ይዞ መጥቶ የ100 ሺህ ብር ዋጋ ያለው አክሲዮን ሊገዛ ይችላል። ስለዚህ ሸጦ መውጣት የሚቻልበት condition ኦች አሉ። ወደፊት ደግሞ ካፒታል ገበያው ደግሞ ሲከፈት ይሄንን transaction የሚያከናውኑ ስላሉ አንዴ አክሲዮንን ስለገዛውበት ገንዘቤ እዛ ደርቆ ይቀራል የሚባልበት ሁኔታ የለም። ስለዚህ ጥሩ ጥሩ dealer ኦችን በማግኘት አክሲዮን ሸጦ መውጣት የሚቻልበት condition አለ። አክሲዮን ወረቀቶች የብድር ዋስትና መሆን ይችላሉ ወይ? በጣም ብዙ ጥያቄዎችን ሰብሰብ ሰብሰብ አድርጌ ለመመለስ ነው። አዎ፣ አክሲዮን የገዛ ሰው የብድር ዋስትና ሆኖ ያገለግላል። አክሲዮን እንደየተቋማቶች፣ እንደ financial ተቋማቶች የአንዱ ድርጅትን አክሲዮን ወስዶ አንዱ ድርጅት ላይ፣ አንዱ financial sector ላይ እንደ መበደሪያ collateral መጠቀም ይቻላል። ደግሞ አክሲዮን የሸጡ በተለይ financial ተቋማቶች ደግሞ ከሆኑ ባለ አክሲዮኑን ሰው የተወሰኑ ጊዜ የአገልግሎት ክፍያ ከፍሎ ራሱኑ ገንዘቡ ተበድሮ በ3 ወርም እንዲመልስ የሚያደርጉባቸው አሰራሮች አሉ። የራሱን ገንዘብ ይበደራል እንደማለት ብላችሁ ቁጠሩት። ባለ አክሲዮን ሰዎች የትርፍ ክፍፍልስ ማውጣት ነው የሚሻለው ወይስ ተጨማሪ የተደለደለ ካለ ተጨማሪ አክሲዮን መግዛት ነው recommend የሚደረገው የሚልም ጥያቄ አለ። እንግዲህ ለምሳሌ የ100,000 ብር አክሲዮን የገዛ ሰው 25% የትርፍ ክፍፍል ካለ፣ የተጣራ ከታክስ በኋላ ያለ 25% ካለው ስንት ብር ይሆንለታል ማለት ነው? 25 ሺህ ብር ይኖረዋል የትርፍ ክፍፍል። 25 ሺህ ብሩ መውሰድ ይችላል ታክስ ታስቦበት። ነገር ግን የተጨማሪ አክሲዮን የ100,000 ብር ከተደለደለለት 25 ሺህ ብሩ ላይ 75 ሺህ ብር ጨምሮ ተጨማሪ የ100,000 ብር አክሲዮን መግዛት ይችላል። ስለዚህ በጣም አንገብጋቢ ካልሆነና ብሩ ያ ሰው cash ኡን የማይፈልገው ከሆነ ተጨማሪ አክሲዮን በመግዛት የአክሲዮን ድርሻውን ማሳደግ ይችላል። እሱ አማራጭ እንዳለ መረዳት በደንብ ነው የሚያስፈልገው። ስለዚህ ጥሩ የሚባለውን አክሲዮን እንዴት ነው የምመርጠው የሚል በጣም ትልቅ ጥያቄ አለ። እንግዲህ የካፒታል ገበያው ሲከፈት የሚያማክሩ ሰዎች እንዳሉ ይታወቃል። ግን አሁን ባለው የገንዘብ የመግዛት አቅም እየተዳከመ ነው ብላችሁ በምታስቡበት ወቅት ላይም አንደኛ የተሻለ የትርፍ ክፍፍል መጠን ያለውን ተቋም መለየት ያስፈልጋችኋል። ቶሎ ብላችሁ ከመወሰናችሁ በፊት ማን ነው ጥሩ የትርፍ ክፍፍል ያለው? አዲስ ከመግዛት የትርፍ ክፍፍል መስጠት የጀመረ ድርጅትን መግዛት ጥሩ ነው ብዬ ነው የማስበው። በተለይ ትንንሽ ገንዘብ ያላችሁ ሰዎች already የትርፍ ክፍፍል ማከፋፈል የጀመረውን መግዛት ነው የሚሻላችሁ የምትገዙ ከሆነ። ስለዚህ የትርፍ ክፍፍል መጠናቸውን በማየት ጥሩ የምትሉትን አወዳድራችሁ መግዛት። ድርጅቱ አክሲዮን የምትገዙ ድርጅት በመጪው ጊዜ ላይ ሁኔታው ምን ይመስላል? እናንተ ልታሰሉ ትችላላችሁ፣ ሰዎች ልታማክሩ ትችላላችሁ። ስለዚህ በቀጣይ ትኩረት ያለው ተቋም ነው፣ ስለዚህ የሚያድግ ነው ብላችሁ የምታስቡ ከሆነ የእንደሱ አይነት ድርጅትን መግዛት ትችላላችሁ። የትርፍ ክፍፍሉ የተሻለ ነው ብላችሁ፣ ጥሩ ነው ብላችሁ ያመናችሁት፣ ያማከራችሁት፣ data ያገኛችሁበት፣ data ው ትክክል እንደሆነ ያመናችሁበትን መግዛት ጥሩ እንደሆነ ይሰማኝ፣ ዝም ብላችሁ ከምትገዙ ለማለት ነው። ለምሳሌ አንዳንድ ድርጅቶች በቀጣይ ካፒታላቸውን ለማሳደግ ቢፈልጉ ብዙ የሆነ የትርፍ ክፍፍል የማይሰጡበት ሁኔታ ሊኖር ይችላል። ለምሳሌ ባንኮችን አሁን ብናስባቸው በቀጣይ ካፒታላቸውን ለማሳደግ በጣም እንደሚፈልጉ ልንገምት እንችላለን። ምክንያቱም competition ይኖርባቸዋል። የውጭ ባንኮች ሊገቡ ነው። ስለዚህ የራሳቸውን አቅም ማሳደግ እንዳለባቸው ትገምታላችሁ። ስለዚህ ካፒታላቸውን ለማሳደግ ሲፈልጉ የትርፍ ክፍፍል መጠን ላይ ዝቅ ሊያደርጉ ይችላሉ። ካፒታል ማሳደግ ወደፊት advanced እንድንሆን ይጠቅመናል ብለው የሚያምኑ ከሆነ፣ ስለዚህ እንደዚህ አይነት የራሳችሁ analysis ካላችሁ ድርጅቶቻችሁ እንደዛ መምረጥ ትችላላችሁ። ምናልባት አሁን float ስለተደረገ በመሸጫና በመግዣ መካከል ያለው ልዩነት በጣም ስለሰፋ ባንኮች የሚቀጥለው ዓመት ላይ የትርፍ መጠናቸው ሊያድግ ይችላል። ምክንያቱም float ልክ ሲደረግ መጀመሪያ ላይ በገዙበት የውጭ ምንዛሬን የገዙበትና LC ሳይከፍቱ ቆይተው የመሸጫ ዋጋ ላይ ሲመጡ መሀል ላይ ያለው ልዩነት በጣም ሰፊ ስለሆነ የትርፍ መጠናቸው የሚቀጥለው ዓመት የመጨመር እድል ሊኖረው ይችላል። እንደዚህ አይነት analysis የራሳችሁን ሰርታችሁ መወሰን ትችላላችሁ። ካፒታል ገበያው ሲከፈት ፈጣን የሆነ የገንዘብ ዝውውር ስለሚኖር አክሲዮኖቹን ለመግዛት ላትቸገሩ ትችላላችሁ። ያው ብርን በባንክና በእጅ ከማስቀመጥ የማይሻል ነገር አለ ብሎ መናገር አይቻልም። በተለይ ሌላ ኢንቨስትመንት ማድረግ የማትችሉ ሰዎች፣ ኢንቨስትመንት ማለት ምንድን ነው? መሸጥ ላይ ሊሆን ይችላል። ሌሎቹም ስራዎች ላይ መሳተፍ የማይችሉ ሰዎች፣ እኔ ስለ retailer ነው ማውራው። ትንንሽ ገንዘብ ያላቸው ሰዎች ነው፣ ትልልቆቹን ሳይሆን ትንንሽ ገንዘብ ያላቸው ሰዎች ናቸው vulnerable የሚሆኑት፣ የሚጨነቁት እነሱ ናቸው። ስለዚህ ብርን በባንክም ከማስቀመጥ ቤትም ከማስቀመጥ የማይሻል አለ ብሎ መናገር አይቻልም። ክስረት ስለሆነ የምናወዳድረው አሁን። ስለዚህ እየተመሰረተ ያለ ድርጅት እስካልሆነ ድረስ dividend እየከፈለ ያለ ድርጅት ላይ ቢገዛ መጥፎ አይደለም። ነገር ግን ገና እየተመሰረተ ያለ ድርጅት መቼ ተመስርቶ ስራ መቼ እንደሚጀምር፣ መቼ ትርፍ ክፍፍል እንደሚያመጣ ስለማይታወቅ ለተወሰነ ጊዜ ብሩን ከክስረት ለማዳን የሚሞክር ሰው ላያተርፍ ይችላል። ነገር ግን የትርፍ ክፍፍል ያለበት እና ለአንድ ዓመት ገንዘቡን ለማስቀመጥ የወሰነ ሰው ግን ብርን በእጁ ከመያዝና ባንክ ቤት ከማስቀመጥ የተሻለ በጣም ቀላል የሚባለው ኢንቨስትመንት አክሲዮን መግዛት ነው። ምክንያቱም መረጃ ብቻ ነው የሚያስፈልገው። Operational cost ብዙ ያለበት አይደለም። ብዙ መንቀሳቀስ፣ ሰራተኞች መቅጠር የሚያስፈልገው አይደለም። ነገር ግን ሌሎች ኢንቨስትመንቶች ይመከራሉ። ነገር ግን ሌሎች ኢንቨስትመንቶች ማድረግ ለማይችሉ ሰዎች ቀላል የሚባለው ኢንቨስትመንት አክሲዮን መግዛት ነው። ግን አክሲዮን መግዛትም በጣም ያዋጣል ማለት ሳይሆን ግን ከምን አንጻር፣ ትንሽ ብር አለችኝ ባንክ ቁጭ አድርጊያታለሁ ለሚል ሰው ጥሩ ነው። ትንሽ ብር አለችኝ የቤት አስቀምጫታለሁ ለሚል ሰው ጥሩ ነው። ለሆነ ሰው ዝም ብዬ እጄ ላይ ከሚሆን ብዬ አበድሬዋለሁ ለሚል ሰው ጥሩ እንደሆነ እንድታስቡ ያስፈልጋል። በተለይ ቁጠባን የመቆጠብ ድክመት አለብኝ፣ ባንክ ቤት ካስቀመጥኩ ቶሎ ቶሎ ብዬ አወጣዋለሁ፣ ነገር ግን መቆጠብ እፈልጋለሁ ለሚሉ ሰዎች አክሲዮን ቢገዙ አንድ ዓመት በሙሉ አክሲዮን ላይ ሊቀመጥላቸው ይችላል። ገንዘቡ በፈለጉ ጊዜ የሚያወጡት ገንዘብ ስለሚሆን እንደሱ ማድረግ ይችላሉ። እኔ አክሲዮን በጣም ጥሩ ነው በሚል አይደለም ጉዳዩ የማመጣው፣ ግን አክሲዮን በዚህ ወቅት ብንገዛ የሚል ሀሳብ ይመጣል። ሁልጊዜም ከምንና ከምንድን ነው የምታነጻጽሩት የሚለው በጣም መሰረታዊ ነው። Invest ከማድረግ ሌሎች ኢንቨስትመንቶች፣ ምርቶች ላይ፣ አገልግሎቶች ላይ invest ከማድረግ አንጻር ሲታይ አክሲዮን ያዋጣል ማለት አይደለም። ነገር ግን invest ም እንኳን የምታደርጉ ሌሎች ነገሮች ላይ፣ አገልግሎት ላይ፣ ሽያጮች ላይ invest እንኳን አድርጋችሁ አመታዊ የትርፍ መጠናችሁ ዝቅተኛ ከሆነ ሁሌም የምታስቡት የተሻለ የትርፍ ክፍፍል የምታገኙበት ነው። ለምሳሌ ጸጉር ቤት የከፈተ ሰው ጸጉር ቤት እየሰራ አመታዊ የትርፍ መጠኑን በስሌት ሲያመጣው 5% ከሆነ ስለዚህ ከ5% የተሻለ ትርፍ ነው የሚፈልገው ማለት ነው። 10% ከሆነ ከ10% የተሻለ ትርፍ ነው የሚፈልገው። ስለዚህ ሁሌም የተሻለ ትርፍ የሚገኝበት ስለሆነ የምታስቡት፣ የተሻለ ትርፍ የሚገኝበት ኢንቨስትመንት ላይ ካልሆነ ያላችሁት ከክስረት ግን ትንሽ መዳን አለባችሁ። ስለዚህ ለምንድን ነው invest ማድረግ የፈለግኩት አክሲዮን ላይ የሚለውን በደንብ understand በማድረግ እሱ ላይ ብትንቀሳቀሱ፣ ምናልባት አሁን ኢትዮጵያ ውስጥ ባለው context 20% እንኳን ዋጋ ንረት ነው ብንል የአንዳንድ ድርጅቶች ዓመታዊ የትርፍ ክፍፍል ስንመለከት 25%፣ 28%፣ እስከ 30% የተጣራ የአክሲዮን ክፍፍል የሚከፍሉ ባንኮችም ሌሎችም ድርጅቶች ትመለከታላችሁ። ስለዚህ 20% ከሆነ የዋጋ ንረት ቢያንስ የዋጋ ንረቱን save አድርጓችሁ እስከ 10% ትርፍ የሚገኝባቸው አክሲዮኖች ስላሉ እሱን እያጠኑ ትንሽ invest ብታደርጉ መጥፎ ላይሆን ይችላል። በጣም ተደጋጋሚ ጥያቄ ነው የመጣው። ሰብሰብ ሰብሰብ አድርጌ በፍጥነት ለመመለስ ነው የሞከርኩት።